ሲያረጋይተሽ ነው?
አያቷ እናቷ ስታረጋይታት።
እናቴ የሽዬን እናትና አባት ታውቂያቸዋለሽ?
ከዛ እንደዚህ ሆነን ልንበላ ነው።
አርስቶ አይደል ስር ያላችሁት? ይሄ ማለት አርስቶ
አርስቶ ነው እንዴ እንደዚህ የሚሰራው?
አዎ በቃ እንዲህ ጥብስ። ከዛ የጫካ ሰዎች ሲበሉ አላያችሁም?
አረኛ
በቃ ይኸው አሁን እንዲህ አድርጌያለሁኝ። አዋዜና እንትን አንጡ።
አዚ ምንድን
አርስቶ ማለት ይሄንን ከለብልቦ መብላት። እኔ አልበላም። እንደዚህ ዶሮ ወጥ ብትሰሪልን ይሻላል።
ዶሮ ወጥማ አልሰራም፣ እንደዚህ እያለ ነው የሚበሉት።
እሺ እንበላዋለን። ስጋ
ኧረ ውስጡ እኮ ታዲያ ያስጠላል።
ምኑ ያስጠላል? ውስጧን እንሰነጥቃትና ድመቷን እንከታታለን።
ከዛ በኋላ ብሩን ትከፍላለሽ።
የምን
ድመት ነው ያስገባሽበት።
ለወለደው
እንግዲህ ያው ሙያ የለሽም ለምትሉት ማንም ሰው ለቤቱ እንደማያንስ እንድታዩ ብዬ ነው። ያው እንሞካክራለን።
እሱ ምንድን ነው የሚባለው?
መላላጫው ነው። በጣም ነው የበሰለው፣ በጣም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ዶሮ ሰርተን ነው የምንበላው። እንደምታዩ ማታ ላይ ነው። በጣም ዶሮ ትልቅ ነበረ እና እንደምታዩት ሙቅ ውሃ አድርጌ ገሽሬ ቆዳውን እየገፈፍኩት ነው የምታዩኝ። ያው ሙቅ ውሃ ተደርጎ ሲደረግባቸው ወዲያውኑ ነው እንትን የሚሉት። እንደምታዩት ቆዳውን ገፈፍኩት። ከዛ በኋላ ያው እግሩ እዚህ ጋር እየጨበጠ ሲያስደነግጠኝ ነበረ። በጣም ነው የገረመኝ ማለት ነው። እንደዚህ ከሆነ በኋላ እግሩ ይንቀሳቀሳልና በጣም ገርሞኝ ነበረ። ከዛ በኋላ እንደዚህ እግሩን ከቆራረጥኩኝ በኋላ ነፋሁት ማለት ነው። ግዴታ ቆዳው ላይ ያለው ጸጉር እንዲለቅ መለብለብ አለበት። ከዛ በኋላ እንትኑን ቆዳውን ከገፈፋችሁ በኋላ እንትን ማለት ትችላላችሁ፣ መፋቅ ትችላላችሁ። እንደምታዩት እሳት አንድጄ እንደዚህ ለበለብኩት ማለት ነው። ፈጠን ፈጠን ያረኩት ቪዲዮ እንዳይረዝምባችሁ ብዬ ነው። ከለበለብኩት በኋላ እንደምታዩት ቆዳውን ቀስ ቀስ እያረኩኝ ገፈፍኩት፣ ቆዳውን አወጣሁት ማለት ነው። ያው ለጋ ነው፣ በጣም ትልቅ ነው። እንዴት ሆኖ እንዳደገ አላቅም፣ ግን እንትን ስትሉት በጣም እንትን ይላል። ከዛ እዚህ ጋር ደግሞ ጠዋት ላይ ዘፍዝፌ አድሬ ጠዋት ላይ ነው የሰራሁት። ወጡን ለእሁድ ነበረ። እግሩን ቀጭቼ ታፋውን ቆረጥኩት። ዶሮ እንዴት ነው የሚበለተው የሚለውን ነገር በዛውም እንድታዩት ያው ረዘም ያለ ቪዲዮ ስለሆነ ነው ትንሽ ፈጠን ፈጠን እያደረኩ ያደረኩባችሁ። ከዛ ያው እዚህ ጋር ታፋውን ከላጥን በኋላ ይሄ መላላጫውን እዚህ ከትከሻው ጋር ሰንጥቃችሁ ታወጡታላችሁ። ያው ትንሽ አቅም ይጠይቃል በነገራችን ላይ አብሶ ገንቸር ያለ ዶሮ ከሆነ በጣም አስቸጋሪ ነው። እዚህ ጋር የኔ ለጋ ነበር ያው ትልቅ ስለሆነ ነው እንጂ እንደዚህ አድርጌ ሁለቱን ያው መላላጫውን አወጣሁት። ከዛ በኋላ ፈረሰኛውን ነው የምታስተካክሉት። በጎን ላይ አጥንት ነገር አለች፣ እሷን ትከፍቷትና መላላጫውን አንገቱን ይዛችሁ እንደዚህ አድርጋችሁ ታላቅቁታላችሁ። ከዚህ በኋላ ያው ወገብ፣ ጉሮሮ ውስጥ ላይ ያሉትን ነገሮች ታወጡታላችሁ። መቋደሻው ከውስጥ ነው የሚወጣው ማለት ነው። መቋደሻውን አውጥተን እንትናልን ያው እዛ ጋር የዘረገፍኩት መላላጫውን ነው። ከዛ ይሄ ወገቡን ለሁለት አደረግኩት ማለት ነው። በጣም ትልቅም ስለሆነ ብረት ድስቱን በጣም ነው የሚይዝባችሁ። እንደዚህ አድርጋችሁ ወገቡን ለሁለት ታደርጉታላችሁ። ከዛ ጉሮሮውን ደግሞ ለሶስት ትገማምሱታላችሁ ማለት ነው። ከዛ ያው ከጉሮሮ ውስጥ የሚወጣ እንትን አለ፣ የሆነ የሚመር ነገር አለ። ብዙ ሰው አጥንት መምጠጥ ስለሚወድ ያንን ነገር ግዴታ ዶሮውን ስታርዱ እንትኑን አስቀርታችሁ ላባውን በላባው እየወጋችሁ ታወጡታላችሁ ማለት ነው። ያንን ነው። ከዛ በኋላ እዚህ ጋር ያው የኔ ትልቅ ዶሮ ስለሆነ ሁሉም ግፍፍ ብሎ ነው የወጣው እንጂ እዚህ ሰጠሩ ውስጥ ሳምባው፣ ጉበቱ ምናምን ልጥፍጥፍ ሊልባችሁ ይችላል። ያ ጥርት ብሎ መታጠብ አለበት። ከዛ እግሩንና ታፋውን ደግሞ በዚህ መልክ ለሁለት አድርጋችሁ ታለያዩታላችሁ ማለት ነው።
ያው ብዙ ሰው አይጠፋውም፣ ግን ያው አረብ ሀገር ለሶስትም ሲፈልጉ ለሁለትም ለአራትም ስለሆነ ዶሮዋን የሚያደርጓት ይሄ የኢትዮጵያ ባህላችን ነው። እንደምታዩት በዚህ መልኩ አድርጋችሁ ይኸውም ብትቆጥሩት አሁን 12 ይሆናል ማለት ነው። እንደምታዩት ሁሉም ሁለት ሁለት ስለሚሆን 12 ይሆናል። ከዛ በኋላ እንግዲህ በጨው በሎሚ በሽሮ እሽት ተደርጎ ልቡ እስኪጠፋ እየተመታ ይታጠባል ማለት ነው። ከዚህ በኋላ ያው ማጠብ ነው ስራዬ። ያው እኔም ማታውን ዘፍዝፌው ስላደርኩት ሽታ ምናምን የለውም። ነገር ግን ያው ደሙ እንደዚህ ዘፍዝፋችሁ ስታድሩ ደም ነገር ሊኖረው ይችላል፣ ወዙ ይሄዳል ይላሉ። ግን እኔ ዘፍዝፌው ሳድር ነው ደስ የሚለኝ። ቆዳውን እየፈቀፈኩኝ ደግሞ ቆዳውን አስለቅቀዋለሁ፣ ቆዳው ላይ ያለውን ጸጉር ማለት ነው። እሳት እንደምታዩት አቀጣጠልኩኝ። በክሰል ነው መስራት ያለብኝ በደንብ እንዲበስልላችሁ ቀስ እያለ ስቶቭ ላይ ሲሆን ስለሚያግለበልበው ለማቁላላትም አይመቻችሁም ማለት ነው። ቶሎ ቶሎ የሚረጫችሁ የሚንተከተክ ከሆነ አይመቻችሁም። ይሄ ግን ክሰል ላይ ሲሆን በደንብ ሆኖ ይበስላል ማለት ነው። እንደምታዩት ሽንኩርታችንን ጣድን። ከዛ በኋላ ያው ሽንኩርቱ በትልቅ ብረት እንትን ነው የጣድኩት። ይሄ ሺ ስምንት ነው የገዛሁት። ይሄንን መጣጃ በጣም ቆንጆ ነው። ብረት በብረት ነው። በጣም አሪፍ ነው። እንደምታዩት ቀስ እያለ ሽንኩርታችንን ብስል አደረገልን ማለት ነው በዚህ መልኩ። ከዛ በኋላ እንግዲህ ወደ ዘይት በርበሬ አድርገን እያሸን ውሃ ጠብ እያደረግን እያሸን ውሃ ጠብ እያደረግን እንዲበዛ እናደርጋለን። ከዛ በኋላ ስጋውን እንከትበታለን። እንቁላሉን ብዙ ጊዜ እኔ አልከተውም እዚህ ውስጥ ይፈራርሳል። ስለሚፈራርስ እንቁላሉን ለብቻ ልጬ ወደ ምግቡ የማቀርብበት ሳህን ላይ ነው እማደርገው እንጂ እዚህ ውስጥ አልከትም። ብዙ ጊዜ ያው እንደዛ ከሆነ ይፈራርስብኛል ማለት ነው። እንቁላሉ አብሮ ስለሚታሽ ምግቡም ደግሞ እንትን አይልም፣ የቆይታ ጊዜውን ያሳጠርብናል። እና የሚበላው ጋር ሳህን ላይ ስትቀንሱ እንቁላላችሁን ሰንጠቅ ሰንጠቅ አድርጋችሁ እዛ ላይ ጣል ጣል ማድረግ ትችላላችሁ። ከዛ በዚህ መልኩ ሰራን። እንደምታዩት በጣም ቆንጆ ሆኖ ተቁላላልን። ሽንኩርቱን በጣም ብስል አለልን። በጣም ነበረ ሽታው ደስ የሚለው። ነጭ ሽንኩርትም አድርጌበት ነበረ። ያው ብዙ ረጅም ስለሆነ ራሴም ስለሆነ እየቀረጽኩ የነበርኩት አንዳንዱ ያው የለም። እዚህ ጋር እንደምታዩት እንግዲህ አስገብቼ ሳልጨርስ ብረት ድስቱ ሞላ ማለት ነው። ዶሮ በጣም ትልቅ ነው። የምሬን ነው የምላችሁ። የበግ ታፋ እንጂ የሚመስለው የዶሮ አይመስልም በጭራሽ። በጣም ትልልቅ ነበረ። ማሻአላህ። እና ያው በዚህ መልኩ ጭምቅ አድርገን ውሃው ምንም ነገር ሳይኖረው አስገባን። ከዛ እንግዲህ ክድን አድርገን እስኪንተከተክ መጠበቅ ነው ማለት ነው። እንግዲህ ይሄ ነው የነበረው የአሰራሩ ሁኔታ። ከዛ በኋላ የነበረውን ቆይታ ደግሞ በደንብ እናያለን። እስከ መጨረሻው ድረስ like፣ share እያደረጋችሁ አብራችሁን ሁኑ።
ዶሯችን እንደዚህ ሆኗል፣ ቆንጆ ሆኗል። እንቁላሉ እዚህ ያላስገባሁት ልቀንስ ስለሆነ የበግ ታፋ ነው የሚመስለው። የሚገርምህ ነገር ነው።
ወላሂ።
እንዴት አድርጌ ራሱ ይችን እኔ ነኝ የምበላት። ምን አላት ይቺ ላቅርብና ቀምቀም።
ይቀመስ። ቢስሚላህ ራህማን ራሂም። ማሻአላህ wow፣ ወላሂ በጣም የሚገርም ነው። Wow እንግዲህ ያው ሙያ የለሽም ለምትሉት ማንም ሰው ለቤቱ እንደማያንስ እንድታዩ ብዬ ነው። ያው እንሞካክራለን።
እሱ ምንድን ነው የሚባለው?
ቅረጭ ምን አስወራሽ? መላላጫው ነው። በጣም ነው የበሰለው፣ በጣም ማለት ነው።